በስንትና ስንት ሺህ ሕዝብ ፊት ቆሜ አላስመለኩም? ዋስትና አይሆንም።
በተከታታይነት እያቀረብንላችሁ እንዳለውና የእህታችን ዘማሪት ሊዲያ ደረሰ ሆ ብለን መጣን ከሚለው የወንጌል አማኞችን ካስቆጣው ከዘፈን ወደ መዝሙር ከተቀየረውና በተለያዩ ማህበራዊ ሚዲያዎች ላይ ሲዘዋወር የነበረው ይህ የመዝሙር ቪዲዮን በተመለከተ የተለያዩ ዘማሪያንና አገልጋዮች ሀሳባቸውን እያቀረቡ፣ እኛም ደግሞ ለእናንተ እንደዚህ አይነት ፕሮግራሞችን አቅርበን ከ20,000 በላይ ሰዎች ተመልክታችሁን ከ200 በላይ ሰዎች ሀሳብና አስተያየታችሁን ሰጥታችሁናል። በዚህም እጅግ አድርገን እናመሰግናለን። ታዲያ በዚህ አነጋጋሪ መዝሙር ዙሪያ ሁለት ጎራን ለይቶ እያከራከረ ሲሆን፣ አንዳንዶች ዘማሪዋ ምንም አላጠፋችም፣ ብዙዎች በሚያውቁት ዜማ መቅረቡ ወንጌልን በቀላሉ እንዲረዱ ያደርጋል የሚሉ እንዳሉ ሁሉ፣ በአብዛኛው ግን ጌታ ግጥምም ዜማም የሚነጥፍበት አምላክ አይደለም። ከኛ የሚጠብቀው በርከክ ብሎ መጸለይና ቃሉን ማንበብ ነው። እስከዛሬ የተባረክንባቸው የተጽናናንባቸው ዝማሬዎች እኮ ከዘፈን እየተወሰዱ ሳይሆኑ ጌታ በመንፈስ ቅዱስ ኃይል ለዘማሪያን የሰጠው ራሱ የሚከብርበት ትልቅ መስዋዕት ነው። ስለዚህ ለዓለም የቀረበን ግብር ለጌታ ማቅረብ ፍጹም ልክ አይደለም የሚሉ ሀሳቦች ግን በብዛት ማህበራዊ ሚዲያውን ተቆጣጥረውታል። ታዲያ ከዚህ ጋር ተያይዞ እህታችን ዘማሪት ሶፊያ ሽባባው ደግሞ ያልተጠበቀ ሀሳብን ሰጥታ ብዙዎች ትኩረትን አግኝቷል። ዘማሪት ሶፊያ ሽባባው እንደምናስታውሰው ከዚህ ቀደም ባቀረበችው ሰላም ለሁሉም በሚል አንድ መዝሙር ከባድ ትችትን አስተናግዳ እንደነበር እናስታውሳለን። በዛሬው ሀሳቧም ዘማሪት ሶፊያ ሽባባው ዘማሪት ሊዲያ ደረሰን በመደገፍ እንዲህ ስትል በፌስቡክ ማህበራዊ ገጿ ላይ ሀሳቧን አስፍራለች። እኔ በደረስኩበት መረዳት አበባየሆሽ ዘፈን ሳይሆን ውብ የኢትዮጵያውያን የአዲስ ዓመት ባህላዊ የልጆች ጨዋታ ነው። አዲስ ዓመት ሲመጣ ልጆቼ ጭምር ከጓደኞቻቸው ጋር አበባ ይዘው ይጫወታሉ፣ ሽማግሌዎችም ይመርቋቸዋል። ዘፈን ነው ብላችሁ አምናችሁ የሞገታችሁ happy birthday to you እያለን በየልደቱ ያዜምነው ሁሉ ዘፈንና ኃጢአት ነበር ማለት ነው ወይ? እስከ መቼ በእምነት ስም ባህልን እያሳደድን እንቀጥላለን? ወንጌል ባህልን አይደፈጥጥም፣ በየባህሉ በየቋንቋው ይሰበካል እንጂ። አንዳንድ መዝሙሮች ላይ የምንሰጣቸው ዘፈን መሰለ ወይም ሆነ የሚሉ የጨበጣ ውጊያ የሚመስሉ አስተያየቶች መጽሐፍ ቅዱሳዊ አስተያየቶች ይሆኑን ወይስ ልማዳዊ አስተያየቶች? እኔ በበኩሌ ከመጽሐፍ ቅዱስ በላይ ቅዱስና አዋቂ የመሆን ፍላጎት የለኝም። ቃሉን ግን በአግባቡ እንድንረዳው ፈልጋለሁ። እኛ እንዲል በምንፈልገው መልኩ ሳይሆን ራሱ ቃሉ ሊል በፈለገው መጠን የሚያስረዱን የሰውን ፍላጎት መነሻ ያደረገ ሳይሆን የእግዚአብሔርን ቃል ሚዛን ያደረጉ እውነተኛ አስተማሪዎችን እግዚአብሔር ያስነሳልን። በከበሮና በዘፈን አመስግኑት መዝሙር 150 ቁጥር 6ን በመጥቀስ እንግዲህ ሶፊያ ሽባባው ሀሳቧን በማህበራዊ ሚዲያ ላይ ካጋራች በኋላ እጅግ ብዙ ትችትን እያስተናገደች ይገኛል። ለምንድን ነው እንደዚህ መነጋገሪያ መሆን የምትፈልጊው? አንቺ ላይ ትችት ስለቀረበ እሷን ደግፈሽ መቆምሽ ምን የሚሉት ነው? በቀጣይ ደግሞ ሆያ ሆዬም በመዝሙር እንዲሰራ ነው ወይ የምትጠብቂው? ወይስ የምናውቃቸው ትልልቅ ዘፋኞች የዘፈኗቸው ዘፈኖች ወደ መዝሙር እንዲቀየሩ ነው ሀሳብሽ? የሚሉ አስተያየቶችን እያስተናገደች ትገኛለች። ውድ የሚዲያ ቤተሰቦችስ እናንተስ በዚህ ጉዳይ ላይ ምን ትላላችሁ? እስቲ ሀሳብና አስተያየታችሁን ጻፉልን።
በስንትና ስንት ሺህ ሕዝብ ፊት ቆሜ አላስመለኩም? ዋስትና አይሆንም፣ አይሆንም። አትታለሉ፣ አትታለሉ። ቀዳሚው ጥያቄ መመለስ አለበት። ህይወቴ የተገዛ ህይወት ነው ወይ ለጌታ? ጌታ በቅድሚያ የሚመለከተው ህይወታችንን፣ ስጦታችንን አይደለም። እሱን አይደለም፣ እሱን አይደለም የሚፈልገው ጌታ ከኛ የሚፈልገው ነፍሳችንን ነው። ከጠማማነት የተላቀቀች ነፍሳችንን፣ ከአመፅ የተፈታች ነፃ የወጣች ነፍሳችንን እሷን ነው የሚፈልገው። ትኩረቱ ህይወታችን ላይ ነው። የእግዚአብሔር አምላካችን ወንድሞች እህቶች፣ ስሙ ስሙ። የእናንተም ትኩረት በራሳችሁ ህይወት ላይ ይሁን። አገልግሎት ሁለተኛ ነው፣ ሁለተኛ ነው።
ሰላም ሰላም፣ እንደምን አላችሁ? ዛሬ በጠዋቱ አንድ ቪዲዮ አየሁኝ። እንቁጣጣሽ ላይ የሚዜመውን ዘፈን አበባየሆሽ አንድ እህታችን ወደ ዝማሬ ቀይረው ተመለከትኩና ይህን ሐሳብ ጥቂት ባወራው ብዬ አሰብኩኝ። ዜማ ይዋጃል ወይስ ቃል ይዋጃል? የሰው ልጅ የራሱ የሆነ ፊደላት፣ ቃላት እና ቋንቋ አለው። እርስ በእርስ የሚግባባበት፣ የሚነጋገርበት። ስለሆነም እግዚአብሔር ራሱን ልጁን በእኛ ሁኔታ ገልጦታል። ስለዚህም ፍቅሩን፣ መውደዱን፣ መራራቱን፣ እረኝነቱን እኛው በምንነጋገርበት ቋንቋ እንጠቀማለን። ለምሳሌ ፈለኩ፣ እወድሃለሁ፣ ናፍቀኸኛል፣ እረኛዬ ነህ፣ ጠባቂዬ ነህ ወዘተ። ይህን ቃላት ለሰው የምንጠቀምበት አውድና ለእግዚአብሔር የምንጠቀምበት ስነ ጽሑፋዊ አውድና መንፈስ ይለያያል። ይህም ቢሆን ቃሉን ዋጀነው አያሰኝም። ዜማ እንደ ዝማሬ ለእግዚአብሔር የምንቀኘው፣ ከሰማይ የምንቀዳው፣ መልሰን እርሱን የምናከብርበት፣ ሰው እግዚአብሔርን ወደ መምሰል እንዲያድግ የምናንጽበት፣ የምናጽናናበት፣ በቃሉ በኩል የምንገስጽበት፣ የእግዚአብሔርን መንግሥት ነቅቶ ወንጌልን እየሰራ እንዲጠብቅ የምናደርግበት መለኮታዊ መሳሪያና ሰማያዊ ስጦታ ነው። ይገርማቸዋል። እግዚአብሔር ሁሉ በሁሉ ሙሉ እና ምሉ የሆነ አምላክ ነው። ሕዝቡ በብሉይ ኪዳን ጊዜ እንዲሰውለት ሲወድ ጣዖታትን አስወግዱ፣ አጸዱን አፈራርሱ፣ ሁሉን አቃጥሉ ብሎ ያዛቸዋል። ንጹሕ በሆነበት ላይ እንዲሰዋ ያደርጋል። እግዚአብሔር ዘንድ የትም ፍጪው ዱቄቱን ግን አምጪው የሚሰኘው አባባል አይሰራም። እግዚአብሔር ንጹሕ ነው፣ ጻድቅ ነው እና ይህ መዝሙር የቀረበበት ዜማ የሚያንጽ ሆኖ አላገኘሁትም። በዓል ላይ ይቀርብልናል ምግብ፣ ጣፋጩን ምግብ ሰርተው አዘጋጅተው እንደው በሳፋ በገንዳ ለቃሌ ይቅርታ አድርጉና በፖፖ ቢቀርብ ማን ነው የሚመገበው? ድንቅ መልእክት ይዟል። ቃላቶቹ የሚገርሙ ናቸው። ሆኖም ግን የቀረበበት ዜማ የተነካካ ነው።
እንግዲህ ውድ የይሁን ሚዲያ ቤተሰቦች፣ በቪዲዮ ላይ እንደተመለከታችሁት በዛሬው ዕለት ደግሞ መነጋገሪያው ነው የዘማሪት ሶፊያ ሽባባው በሊዲያ ደረሰ ሆ ብለን መጣን በሚለው ዝማሬ ላይ የሰጠችው አስተያየት የማህበራዊ ሚዲያው መነጋገሪያ አጀንዳ ሆኖ ነበረ። እኛም በዚህ ጉዳይ ላይ እንግዲህ እንዳልናችሁ የተለያዩ ፕሮግራሞችን እያቀረብን አብረናችሁ ቆይተናል። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት ልትሰጡን ትችላላችሁ። እኛም ደግሞ እናንተ ብትሰሟቸው ብታውቋቸው ባልናቸው የመንፈሳዊ መረጃዎች በእናንተ በአዲስ አቀራረብና ይዘት ወደ እናንተ እየቀረብን እና ፕሮግራሞችን እያደረስን እንገኛለን። የምንለቃቸውን ቪዲዮዎች like እና share፣ ቻናሉን ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ እየጠየቅን፣ በእርግጥ እናንተም በምንለቃቸው ፕሮግራሞች ላይ በምንሰጣችሁ መረጃ አምናችሁና ፈቅዳችሁ ከ26,000 በላይ subscribers እንድንደርስ ስላገዛችሁን ምስጋናችን ላቅ ያለ ነው። በሚቀጥለውም እናንተ ብትሰሟቸው የእናንተን መንፈሳዊ ሕይወት ያንጻሉ፣ ይገነባሉ፣ መረጃን ይሰጣሉ ያልናቸውን ጉዳዮች ወደ እናንተ በተለየ አቀራረብና ይዘት መምጣታችንን እንቀጥላለን። እንደ ሁልጊዜው ይህን ብትጨምሩ፣ ይህን ብትቀንሱ፣ ይህን ብታሻሽሉ እያላችሁ ደግሞ ሀሳብና አስተያየታችሁ አይለየን። በቅርቡም በእርግጠኝነት 50 ሺህ subscribers እንደምንገባና በመንፈሳዊ ቻናሎች ዘርፍ ቀዳሚ የመሆን ራዕይ ያለንና እዛም እንደምንደርስ እርግጠኛ ነን። ስለዚህም በሚቀጥለው ለእናንተ ይጠቅማሉ ባልናቸው አዳዲስ መረጃዎች፣ አዳዲስ ፕሮግራሞች እስከምንገናኝበት በያላችሁበት የዓለም ጫፍ ሁሉ የጌታችን የኢየሱስ ክርስቶስ ሰላምና ፍቅር ከሁላችሁ ጋር ይሁን እያልን በዚሁ ተሰናበትን። መልካም ጊዜ ይሁንላችሁ።